ብዙ ሰዎች ለእስልምና ምክንያትን መጠቀም የለብንም ለማለት የሚያቀርቡት አንድ ሐዲስ አለ። ሐዲሱን ብዙዎች ይናገሩታል፣ ያስተላልፉታል። በሐዲሱ ሰይድና ዓሊ ረዲየላሁ ዐን ይህ ሃይማኖት በምክንያት ላይ ተመስርቶ ቢሆን ኖሮ
لو كان الدين بالعقل لمسحنا أسفل الخفين.
የኩፍን ወይንም ካልሲን የስረኛውን ክፍል እናብስ ነበር፣ ነገር ግን የላይኛውን ክፍል ነው የምናብሰው ብሏል። እዚህ ላይ ሐዲስ የሚለውን ሐሳብ ለጥጨው ነው እየተጠቀምኩበት ያለው፣ ምክንያቱም ንግግሩ የዓሊ ነውና ዓሊ ከነብዩ ስለተማረው እንደ ሐዲስ ይታሰባል። እሺ፣ ሐዲሱን እንበትነውና እንየው። ይህ ሐዲስ ወይም ትውፊት ተቀባይነት የለውም፣ ሲበዛ ደካማ ነው፣ ዳዒፍ ነው። ሰዎች ዳዒፍ ሲጀምር እንደ የኢማም ማሊክ የመዲና የፊቅህ ትምህርት ቤት የስረኛውን ኩፍ ወይንም ካልሲ ክፍል እናብሳለን። ነጥብ አንድ በሉልኝ። ሁለተኛው ነጥብ ሐዲሱን ራሱ እንየው። ይህ የሰይድና ዓሊ ረዲየላሁ ዐን ሐዲስ ወደ 12 ዘገባዎች አሉት። ሶስቱ በአቡ ዳውድ ውስጥ ይገኛሉ። አንዱ በሱነን ዳርሚ፣ 8 ደግሞ በሙስነድ አህመድ ውስጥ አሉ። ተመሳሳይ ዘገባ፣ ተመሳሳይ አሊ፣ ተመሳሳይ ሐሳብ ወይንም ጉዳይ። በሙስነድ አህመድ ውስጥ ያለው አንድ ዘገባ ብዙም የሚለው ነገር የለም። ሰይድና ዓሊ እግሩን አበሰ ብቻ ነው የሚለው። ይህንን መቀነስ እንችላለን። በአቡ ዳውድም ተመሳሳይ አጭር ይዘት ያለው አንድ ዘገባ አለ። እርሱንም እንተዋዋለን። ከአቡ ዳውድ ሁለት የምናያቸው ዘገባዎች ይኖራሉ። አንዱ ያምታታል። ሰይዲና ዓሊ እግራቸውን ማበስ ጀመሩ ብሎ በኩፍ ጨረሱት ይላል። ትንሽ ያምታታል። እሱንም እንተዋለን። በሙስነድ አህመድ ውስጥ የሚገኙ ሰባቱ ዘገባዎች ኩፍን ወይንም ካልሲን ስለማበስ አይደለም የሚናገሩት፣ እግርን ስለማበስ ነው። ይህ ደግሞ ሺዓዎች የሚሰሩት ወይንም ማድረግ ይቻላል የሚሉት ነው። ምክንያቱም ሰይድና ዓሊ ውዱ ሲያደርግ የነበረው እግሮቹን እያበሰ ስለነበረ አንዳቸውም ኩፍ ስለማበስ አይናገሩም። እግርን ቀደመይን ስለማበስ ነው የሚናገሩት። በዳርሚ ውስጥ የሚገኘው አንዱ ዘገባ እግርን ስለማበስ ተናግሮ የሐዲሱ ሊቅ አቡ ሙሐመድ አደርሚ ይህ አስተምሮት እግሮቻችሁን እጠቡ በሚለው የቅዱስ ቁርአን አንቀጽ ተሽሯል ብሎ ጨምሯል። 10 ዘገባዎች ስለ ኩፍ ሳይሆን እግር ስለማበስ ነው የሚያወሩት። አንዱ ደግሞ ያምታታል። በአቡ ዳውድ ውስጥ የሚገኝ አንድ ግልጽ ዘገባ ብቻ ይቀረናል። በዚህም ዘገባ ሃይማኖት በምክንያት ላይ ቢመሰረት ኖሮ ኩፍን ወይንም ካልሲን ከስር ነበር የምናብሰው ይላል። እዚህ ላይ እግር ሳይሆን ኩፍ እንደሚል ልብ በሉ። በመጀመሪያ የኩፍ አስተባበስ በሐዲሱ ላይ እንዳለው ሳይሆን የመዲና ሰዎችም ከስርም ያብሳሉ። ይህንን ግልጽ አድርገናል። የዚህ ሐዲስ ሰንሰለቱ ከአሊ ተገኝቶ በአብዱ ኸይር ኢብን የዚድ አልፎ፣ በነገራችን ላይ ሁሉም ዘገባዎች ከአሊ ከአብዱ ኸይር ይቀጥልና ወይ በአቡ ኢስሐቅ አሰበይ አሊያ በአልዓመሽ ላይ ይመሰረታሉ። አቡ ኢስሐቅ አሰበይ እና አልዓመሽ እነዚህ ሁለቱ ሰዎች ለአህለል አልኩፋዎች ሐዲስን ያጠፉ ነበሩ። እነዚህ ሰዎች ሙደሊሲን የተድሊስ ሰዎች እንደሆኑ ተዘግቧል። ተድሊስ ሳይሰሙ የሰማ መምሰል ማለት ነው። አንዳቸውም ሲነገር አልሰሙም። ሁሉም እኔ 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 ነው። አቡ ኢስሐቅ አሰበይ ሲሸመግል የመርሳት በሽታ ይዞት ነበር። አዕመሽ ሳይሰማ ሰማው እያለ ሐዲስ ሲያስተላልፍ እንደነበር ይታወቃል። እጅግ አስከፊው ሙደሊስ ነበር። ስለ እነዚህ ሰዎች የሚነገረው ታዋቂ ንግግር
ما أفسد حديث أهل الكوفة
የአህለል አልኩፋዎች ሐዲስ አልጠፋም፣ አልነቀዘም በሁለቱ ካልሆነ በስተቀር በአቡ ኢስሐቅ አሰበይ እና ከእርሱ በዕድሜ በትንሹ የሚያንሰው አዕመሽ። ሐዲሱ ሁሉ ነገር የቆመው በእነዚህ ሁለቱ ላይ ነው። የሐዲሱ ዋልታዎች እነዚህ ናቸው። ስለዚህ ሐዲሱ በግልጽ ተቀባይነት የለውም፣ ደዒፍ ነው ሰዎች።
ضعيف ضعيف።
እናም ሃይማኖቱ በምክንያት ላይ አልቆምም ለሚሉ ይህንን ዳዒፍ ሐዲስ ሳይሆን ትክክለኛ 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 ሐዲስ አቅርቡ በላቸው። አመሰግናለሁ።